أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد. يقول الله عز وجل في كتابه الكريم: وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى. الله سبحانه وتعالى ለነቢያችን عليه الصلاة والسلام وأمر أهلك بالصلاة፣ ቤተሰቦችህ በሶላት እዘዝ፣ واصطبر عليها አንተም በሷ ላይ ጽና፣ لا نسألك رزقا ሪዝቅ ሲሳይ አንለምንህም አንጠይቅህም፣ نحن نرزقك ያንተ ሲሳይ በእኛ ነውና እኛ እንመግብሃለን፣ والعاقبة للتقوى ያማረ ፍጻሜ መልካም መጨረሻ አላህ ለሚፈሩ የተቅዋ ባለቤቶች ነው ይላል። ይህ ትዕዛዝ ቤተሰብህ በሶላት እዘዝ በሷ ላይ ጽና የሚለው ትዕዛዝ ነቢዩ ዓለይሂ ሰላቱ ወሰላም ላይ ብቻ የሚቀር አይደለም፣ እኛንም ይመለከታል። ወአሙር አህለከ ቢሶላህ፣ ቤተሰብህ በሶላት እዘዝ። የማይሰግድ ቤተሰብህ ዝም አትበል። እኔ ከሰገድኩኝ ምን አገባኝ፣ እኔ የምጠየቀው ስለ ነፍሴ ነው እንጂ ስለሌላው አይደለም ብለህ እንዳትዘናጋ። የማይሰግድ አባት ካለህ፣ የማትሰግድ እናት ካለሽ፣ የማይሰግድ አጎት አክስት፣ የማይሰግድ ወንድም እህት ካለሽ ዝም አንበል፣ እንዘዛቸው በሶላት አንሰላች፣ አይድከመን፣ እስኪሰግዱ ድረስ አንተዋቸው። ሶላትን መተው ምን ያክል አደጋ እንደሆነ ከእስልምና እንደሚያስወጣ በእኛና በከሃዲያን በሙሽሪኮች በካፊሮች መካከል ያለ ድንበር እንደሆነና ነብዩ ዓለይሂ ሰላቱ ወሰላም ሶላትን የተወሰው ፈቀድ ከፈር ክደዋል ብለዋል። ስለዚህ አንድ ሰው ሶላት ከሌለው ዲን የለውም እስልምና የለውም እያልን ቤተሰቦቻችን በሶላት ልናዝ ይገባል። ወስጠቢር ዐለይሃ በሷም ላይ ጽና ይላል። እኛም ልንጸና ይገባል። ሶላታችን በምን አይነት ሁኔታ ነው እየሰገድን ያለ ነው? በሶላታችን ላይ እውነት ቋሚዎች ነን ወይ? በትክክል በወቅቱ እየሰገድን ነው ወይ? ኹሹዕ የሶላት ሩህ ኹሹዕ ነው። በኹሹዕ እየሰገድን ነው ወይስ ዝም ብሎ ጎንበስ ቀና ነው? ይህን ማጣራት ያስፈልጋል። እስከ መጨረሻው ሶላት ላይ መጽናት፣ በየትኛውም ሁኔታ ሶላትን እንድንተው አልተደነገግንም። ዑዝር ሴቶች ሲቀር፣ እነዚያ ነገራቶች ሲቀር ሶላትን እንድንተው አልተደነገገም። ሐታ ብንታመም እንኳን ህመማችን ጣራ ቢደርስ፣ አንዳንዱ ልክ ጉንፋን ሲይዘው ራሱ ሲያመው ወይም ሙስተሽፋ ከገባ የሆነ ሕክምና ቦታ ከሄደ ሶላት ይተዋል። ወይም መንገድ ላይ ከሄደ ውዱ የሚያደርግበት ካልተመቸው የሆነ ነገር ሶላት ጦሃር አይደለሁም ይላል። ምን ነው ጦሃር አይደለሁም ስገድ፣ አይ ጦሃር አይደለሁም። በየትኛው ሁኔታ ላይ ብትሆን መስገድ አለብህ። እስትንፋስ እዚች ምድር ላይ እስካለች ድረስ በኦክሲጂን እንጂ መተንፈስ የማትችልበት ደረጃ እንኳን ብትደርስ ማለት ነው ሶላትን እንድትተው አልተፈቀደልህም። ባይሆን ቆመህ መስገድ ካልቻልክ ቁጭ ብለህ ትሰግዳለህ፣ ተፈቅዷል። ቁጭ ብለህ መስገድ ካልቻልክ ተኝተህ በጎንህ ትሰግዳለህ። ያም እንኳን ካልቻልክ ባለበት ሁኔታ ሆነህ ትሰግዳለህ። ሌላው ቢቀር በአይንህ እየጠቀስክ አሁን ርኩዕ ላይ ነኝ በሐሳብህ ማለት ነው፣ አሁን ስጁድ ላይ ነኝ፣ አሁን ከስጁድ እየተነሳሁ ነው የሚለው እያሰብክ እንድትሰግድ ነው የተደረገው እንጂ ለየትኛውም ህመም ተብሎ ሶላት ያኔ መተውን አልተደነገገም። ውዱ የሚያደርግልህ ሰው ከሌለ ያኔ ውዱ ማድረግ ካልቻልክ ሌላ ሰው ያደርግልሃል። በውሃ መታጠብ በውሃ ውዱ ማድረግ ካልቻልክ ተየሙም ተደንግጎልሃል። ጭራሽ ውዱ የሚያደርግልህም አንተ ማድረግ ካልቻልክ የሚያደርግልህም ሰው ካጣህ ምንም ከተጣበብክ ደግሞ ያለ ውዱእም ቢሆን ባለህበት ሁኔታ ሀል እንድትሰግድ ነው የተደነገገው እንጂ ሰላት አይተውም። ጠሃራ አይደለሁም ተብሎ ሰላት አይተውም። ምን ነው ሲባል ልብሴ ጠሃራ አይደለምና እያለ ማለት ነው ያልሆኑ ምክንያቶችን እየደረደረ ሶላት የሚተው ሰው በጣም ብዙ ነው። እንዲህ አይነት ሰው ሶላት ላይ ጽናት አለው አይባልም። ጽናት ያስፈልጋል በሁሉ ሁኔታችን ላይ። ሲቸግረን የምንተወው፣ ስናገኝ የምንሰግደው፣ ሲከፋን የምንተወው፣ ስንናደድ የምንተወው፣ ደስ ሲለን የምንሰግደው፣ ስራ busy ሲያደርገን የምንተወው፣ ክፍት ሰዓት ሲኖር የምንሰግደው አይደለም። قال علامة تقي الدين الهلالي، تقي الدين الهلالي ምን ይላል? فهم المفسرون من قوله تعالى لا نسألك رزقا نحن نرزقك የሚለው የቁርአን አንቀጽ ከዚህ የቁርአን ሙፈሲሮች ተረድተዋል፣ ተገንዝበዋል። ምንድን ነው የተረዱት? أن من لم يشغله طلب الرزق عن صلاته عناية بها ومحافظة عليها رزقه الله وأغناه بفضله። አላህ ሪዝቅ አንጠይቅህም በሶላት ካዘዘ በኋላ በሱ ላይ ጽና ካለ በኋላ ሲሳይ አንጠይቅህም እኛ ነው የምንመግብህ የምንረዝቅህ ከሚለው ዑለሞች ተረድተዋል። ምንድን ነው የተረዱት? ሪዝቅ ፍለጋ ወይም ስራ ሶላት ላይ ከመጠንከር ሶላትን ከመጠባበቅ ያላገደው ንግዱ ስራው ሶላትን በወቅቱ ከመስገድ በመስጂድ ከመስገድ አስተካክሎ ከመስገድ ያላገደው በስራ ምክንያት ሶላቱን የማይተው ጊዜው የማያሳልፍ የሆነ ሰው ረዘቀሁ አላህ፣ አላህ ይረዝቀዋል። አላህ ሲሳዩን ያበዛለታል። ወአግናሁ ቢፈድሊሂ በትሩፋቱ አላህ Subhanahu Wa Ta'ala ያብቃቃዋል፣ ገኒ ያደርገዋል። በኒዕማው በጸጋው አላህ Subhanahu Wa Ta'ala በረካ ያደርግለታል። ይሄ ነው ትልቁ ነገር። ምናልባት ሶላትህ ትተህ ዲንህ ትተህ ልታተርፍ ትችላለህ። ሀብታም ልትሆን ትችላለህ። የመኪና የሱቅ ባለቤት ልትሆን ትችላለህ። ግን ፈተና ነው። በረካ የለውም ያ ገንዘብ ማለት ነው። ቁጥሩ ነው ያለው እንጂ በረካ የለውም። ባላሰብከው መንገድ ታወጣዋለህ። ዘካ መስጠት፣ ሰደቃ መስጠት የሚያከስረው የሚመስለው አለ። ዘካውን ከልክሎ ሀብቱን የሚያደልብ የሚያፋፋ አለ። ናም ልትሰበስበው ትችላለህ፣ ግን አላህ ባላሰብከው መንገድ እንድታወጣ ያደርጋል። በረካ ያሳጣዋል። ገንዘብ ሀብት በረካ አይኖረውም። አማ በሐላሉ መንገድ አላህ የፈቀደለትን እየሰራ ሰላቱን ዲኑን እየጠበቀ በዚህ መልኩ መሄደውሳ ትንሽ እንኳን ቢሆን አላህ በረካ ያደርግለታል። አላህ በረካ ያወርድለታል። አላህ ያብቃቃዋል ማለት ነው። ባላሰበው መንገድ ሲሳይ ርዝቁ ያሰፋለታል። አትራፊ ማለት ይሄኛው ነው። የዱንያው ጥሬ ገንዘብ የዱንያ ይሄ ጠንብ የሆነ የገማ የሆነው ማለት ነው። ይሄን እያካበተ በይሄን እያተረፈ አኺራው የሚከስር ከሆነ ምን ዋጋ አለው? ቀጥሎ ምን አለ? ወአነ መን ظن أن المحافظة على الصلاة في أوقاتها تنقص من رزقه أو تمنعه فملأ الله قلبه هما وغما። ቀጥሎ ምን አለ? ዑለሞች ምን አሉ? ያሰበ የጠረጠረ የሆነ ሰው ሰላቱ በትክክል መስገዱና በዲኑ ላይ ቀጥ ማለቱ ወይም ዒባዳ ላይ መጽናቱ ሪዝቄ ያጎልብኛል ወይም ይከለክለኛል ወይም እከስራለሁ እንዲህ ብሎ ያሰበ ይህን የጠረጠረ ፈመለአ አላሁ ቀልበሁ ሀመን፣ አላህ ቀልቡ ጭንቅ እንዲሁ ደስታ ማጣት መረበሽ በዛ ይሞላዋል። የትኛው ደስታ ያገኛል ከዲኑ ርቆ? ምን ደስታ ይኖረዋል ሰላት ትቶ? ምን አይነት ህይወት ነው ከአላህ ርቆ? የትኛው ደስታ ሊያገኝ? ጥርሱ ሊስቅ ይችላል። የተለያዩ ደስታ ማግኛ ብሎ የሚያስባቸው ቦታዎች ሊሄድ ይችላል። ነገር ግን እውነተኛ ደስታ በጭራሽ አያገኘውም። እውነተኛ ደስታ የሚያገኙት የኢማን ባለቤቶች ናቸው፣ የተቅዋ ባለቤቶች ናቸው። ወልዓቂበቱ ሊተቅዋ፣ አላህ የሚፈሩ ሰዎች ናቸው። በሐላሉ የሚብቃቁ ሰዎች ናቸው። ከሐራም የሚርቁ ሰዎች ናቸው። ደስታ ባለቤቶች፣ ትክክለኛ ደስታ የሚያጣጥሙት እነሱ ናቸው። ምክንያቱም አላህ Subhanahu Wa Ta'ala መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ያለው እሱ ነው። መልካም የሰራ አላህን የፈራ ከወንድም ይሁን ከሴት የተውሂድ ባለቤት ሆኖ በአላህ አማኝ ሆኖ እሱ መልካም የሰራ እሱ ፈለኑሕየነሁ ሐያተን ጠይባ ያማረ ደስተኛ ህይወት እናኖረዋለን ይላል። ደስተኛ ህይወት ብሎ ማለት የሀብት የገንዘብ የብር መብዛት ማለት አይደለም። ስንት ብራቸው ድካ የደረሳለ ነገር ግን normal እንቅልፍ መተኛት የማይችሉ ስንት የሀብት ባለቤቶች አሉ ጤና የሌላቸው የሚሰቃዩ። ስንት የሀብት ባለቤቶች አሉ ያበዱ እብድ የሆኑ። ስንት የሀብት ባለቤቶች ናቸው ታንቀው የሞቱት ራሳቸው የገደሉት ያጠፉት ደስታ አጥተው ማለት ነው። የተረጋጋ ህይወት መኖር አቅቷቸው ማለት ነው። አንተ ትንሽ ነገር በልተህ በትንሹ ነገር ተብቃቅተህ ደስተኛ ሆነህ ቤተሰብህን መርተህ ተብቃቅተህ ደስተኛ ሆነህ ትኖራለህ። የትም ተኝተህ በምንም ነገር እንቅልፍ ይወስዳል። እሱ ግን አካውንቱ ስንት ነገር አለው። ከመኪና የተለያየ አይነት መኪና አለው። አካውንቱም በብር የሞላ ነው። ስንት ነገር የሚተኛበት የሚበላውም የተለየ ግን እንቅልፍ አይተኛም። እንቅልፍ የሚተኛው በእንቅልፍ ክኒን በመድኃኒት ነው፣ በመርፌ ነው እንቅልፍ የሚወስደው እንጂ normal ተኝቶ እንቅልፍ አይወስደውም። ስጋት በስጋት ነው። አንተ ምን አለብኝ ብለህ በስነ ስርዓት ትወጣለህ፣ ትገባለህ። እሱ ግን አይወጣም አይገባም። በ guard በምናምን እንጂ ይሰጋል። ሰላም ህይወት አላህ በዱንያ ሰላም ይነሳቸዋል፣ ደስታ ይነሳቸዋል። እንዲህ አይነት ሰዎች ማለት ነው። ቀጥሎ ምን አለ? ولم يأته من الرزق إلا ما كتب له ከርዝቅም ከሲሳይም ደግሞ አላህ የጻፈለት እንጂ አያገኝም። ሰው ልጅ በልፋቱ አይደለም የሚያገኘው። ሀብታም የምትሆነው ስለለፋህ ብቻ አይደለም፣ አላህ ሲሆንልህ ነው። ስለዚህ ከርዝቅ ከሲሳይ አላህ የጻፈልህ ነው የምታገኘው። ሪዝቅ የተጻፈ ነው ከእናትህ ሆድ እያለህ እዛ ተጽፏል። خلاص ከተጻፈ ውጭ አትበላም። በልፋትህ በጥረትህ አይደለም አንተ የምትሆነው። አላህ Subhanahu Wa Ta'ala በቁርአኑ من كان يريد العاجلة عجلنا له فيها ما نشاء لمن نريد ለዚያው ማለት የዱንያ ብልጭልጭ የፈለገ ሰው እናቻኩልለታለን፣ እንሰጠዋለን። እንደፈለገ ነው የሚሰጠው አይደለም። ما نشاء لمن نريد ገድቦታል አላህ ማለት ነው። ነገር ግን እሳ ዱንያ ላይ ሊያገኘው ይችላል። መጨረሻ አላህ ምን አለ? ثم نجعل له جهنم يصلاها مذموما مدحورا ከዚያ ጀሃነም የተዋረደ የተናነሰ ሆኖ ጀሃነም ይገባታል። በተቃራኒው ሳ من كان من يريد من أراد الآخرة وسعى لها سعيها فأولئك كان سعيهم مشكورا። ይሄ ነው። ስለዚህ ولم يأته من الرزق إلا ما كتب له ከርዝቅም የተጻፈለት እንጂ እሱ ስለለፋ እሱ ስለደከመ በልፋቱና በድካሙ አይደለም የሚያገኘው። አላህ የጻፈው ነው የሚያገኘው። ሌላ ምን አንተም በልተህ ነው የምታድረው፣ እሱም በልቶ ነው የሚያድረው። በቃ ሀብታሙ ካንተ የተለየ ዓለም ላይ አይደለም የሚኖረው፣ አንተ ባለህበት ነው የሚኖረው። አንተ የምትጠቀመው ነገር ነው የሚጠቀመው፣ የመለያየት ነገር ቢኖር እንጂ ማለት ነው። ስለዚህ ለዱንያ ብለን ለሲሳይ ለሀብት ብለን ለምን ብለን አላህ ማመጽ የለብንም። አላህ ማመጽ የለብንም። ዱንያ ለመኖር የዱንያ ሀብት ለማግኘት ብለን አላህ የከለከለው ነገር መስራትም የለብንም። ሪዝቃችን በሐላል መንገድ እንጂ በሐራም መንገድ ማድረግ የለብንም። ሐላል ሰርተን እኮ ማግኘት እንችላለን። ለምን በሐራም መልኩ የተጻፈልን የምናገኝ ከሆነ ለምን ሐራም እንሰራለን? ለምን እናጭበረብራለን? ለምን እንዋሻለን? ለምን እናታልላለን? ለምን ብለን? ምክንያቱም የተጻፈልን አላህ ይወስናል የምናገኝ ከሆነ አላህ የወሰደው በሐላል ማግኘቱ አይሻልም? በሐላል መብቃቃቱ አይሻልም? ስለዚህ አማኞች የዱንያ ህይወት ሳይሆን የአኺራ ህይወት ነው የሚያስበልጡት። ወልአኺረቱ ኸይሩ ወአብቃ በላጭ ነው ብሎ አላህ Subhanahu Wa Ta'ala ወልአኺረቱ ኸይሩ ወአብቃ መጨረሻው ወልዓቂበቱ ሊልሙተቂን አላህ ለሚፈሩት ነው። አላህ Subhanahu Wa Ta'ala ያስተካክልልን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።